ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
አዳዲስና ወቅታዊ ዜናዎችን የምናቀርብበት ጊዜው አሁን ነው። ሰላም ጤና ይስጥልኝ ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ገብረ ማርያም ነኝ። ፕሬዚዳንት ወይዘሮ ሳህለወርቅ ዘውዴ የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ዶክተር ቬራ ሶንግዊንን በጽህፈት ቤታቸው አነጋገሩ። የኢሲኤ ዋና ጸሐፊ ዶክተር ቬራ በንግግራቸው ወቅት በአፍሪካ ኢኮኖሚ ኮሚሽን በኩል በሚካሄዱ ስራዎች የኢትዮጵያ መንግስትን በማገዝ በዓለም አቀፍ ደረጃ የተቀመጠውን ስኬት ዳር ለማድረስ የሚያስችለውን ድጋፍ እንደሚያደርጉ ገልጸዋል። ፕሬዚዳንት ወይዘሮ ሳህለወርቅም የኢትዮጵያ መንግስት በሁሉም መስክ በሚካሄደው እንቅስቃሴ አስፈላጊውን ድጋፍ ማድረጉን እንደሚቀበል ተናግረዋል። የኢትዮጵያ መንግስት ከአፍሪካ ኢኮኖሚ ኮሚሽን ጋር በተለያዩ የትብብር መስኮች አብሮ ለመስራት ፍላጎት እንዳለው ወይዘሮ ሳህለወርቅ ለአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ዶክተር ቬራ ገልጸውላቸዋል። የቀድሞው የብረታ ብረትና ኢንጂነሪንግ ዋና ስራ አስኪያጅ የነበሩት ጀነራል ክንፈ ዳኛው ከሀገር ሊወጡ ሲሉ ሁመራ ላይ በጸጥታ ኃይሎች በቁጥጥር ስር ውለዋል። ናሁ ቴሌቪዥን ከዚህ ቀደም ናሁ ዳና በሚለው ፕሮግራም ላይ ስለ ሜቴክ መክሰርና መውደቅ የተጠየቁት ጀነራል ክንፈ ዳኛው ይህንን ማለታቸው ይታወሳል።
በእናንተ እውቀትና በእናንተ አቅም ሊሰራ የሚችል ነበር ወይ የወሰዳችሁት ፕሮጀክት?
ድንቁርና ሊሆን ይችላል። ምርጥ የሚባል ሳይንቲስት ከአሜሪካ፣ ምርጥ የሚባል የሳይንስ ተቋም እነሱ ከሚያመልኩት አገር ብንጠራ ሳይማሩ መስራት ሳይሰሩ መማር ይቻላል ብሎ መልስ አይሰጣቸውም።
ክቡር ጠቅላይ ሚኒስትሩም እኮ ይሄንን ብለው ብቃቱና አቅሙን ሳያገናዝብ ነው ወደ ስራ የገባው።
ጠቅላይ ሚኒስትሩ ራሳቸው ጠቅላይ ሚኒስትር ከሆኑ በኋላ ነው ጠቅላይ ሚኒስትር መሆን የሚችሉት። እናት ወደ ሆነው ጠቅላይ ሚኒስትር መሆን አይቻልም። በጂኦፖለቲክስ እየታመሰ በጉርሻም ጭምር ስራ የማያደናቅፍበት ምክንያት አይኖርም። እንደዛም ነው አሁን ያለው። ከዛ በላይ ግን እዛ ያለው
እንደዛም ነው አሁን ያለው።
አሁንም እንደዛ ነው። አሁንም እንደዛ ነው።
ስራው እየተደናቀፈ ያለው
ትልቅ እጅ አስገቢነት አለው።
የውጭ የጂኦፖለቲካ
በጣም በጣም።
እሱ አንድ ነገር እንጂ ሁሉንም ይሰጣል ወይ?
አገር እንገነባለን የሚል ጠንካራ እምነት ከመያዝ የሚመነጭ ነው።
የፌዴራል ጠቅላይ አቃቤ ሕግ በሰብአዊ መብት ጥሰት ተጠርጥረው በቁጥጥር ስር የዋሉ ግለሰቦችን ስም ዝርዝር ይፋ አደረገ። ባልደረባችን ሀሊማ አሰፋ ዝርዝር ዘገባ አላት።
የፌዴራል ጠቅላይ አቃቢ ሕግ በሰብአዊ መብት ጥሰት ተጠርጥረው በቁጥጥር ስር የዋሉ ግለሰቦችን ስም ዝርዝር በድረ ገጹ ላይ አስታውቋል። በዚህም መሰረት በሰብአዊ መብት ጥሰት ተጠርጥረው በቁጥጥር ስር የዋሉት አቶ ጎሃጽ ባህግደይ የአዲስ አበባ የደህንነት ኃላፊ፣ አቶ አማኑኤል ኪሮስ መድህን የሀገር ውስጥ ደህንነት ጥበቃ ዋና መምሪያ ዳይሬክተር፣ አቶ ደርበው ደመላሽ የውስጥ ደህንነት ምክትል ዋና ዳይሬክተር የነበሩና የኢኮኖሚ ጉዳዮች መምሪያ ኃላፊ፣ አቶ ተስፋዬ ገብረ ጻዲቅ የውስጥ ደህንነት ጥናትና የወንጀል ምርመራ መምሪያ ኃላፊ፣ አቶ ቢንያም ማሙሽ በውስጥ ደህንነት ጥበቃ ዋና መምሪያ የኦፕሬሽን ጉዳይ መምሪያ ኃላፊ፣ በዋናነት የግንቦት ሰባት ጉዳይ ክትትል፣ አቶ ተሾመ ኃይሌ የአማራ ክልል የደህንነት ኃላፊ የነበሩና የጥበቃ ዋና መምሪያ ዳይሬክተር፣ አቶ አዲሱ በዳሳ በሀገር ውስጥ ደህንነት የኦሮሚያ ክልል ደህንነት ኃላፊ፣ አቶ ዮሐንስ ወይም ገብረ እግዚአብሔር ውበት የውጭ መረጃ፣ አቶ ነጋጋሴ በጸረ ሽብር መምሪያ የኦነግ ክትትል ኃላፊ፣ አቶ ተመስገን በርሄ በጸረ ሽብር መምሪያ የኦነግና ኦብነግ ክፍል ዋና ኃላፊ፣ አቶ ሸዊት በላይ በሀገር ውስጥ ደህንነት ኦፕሬሽን መምሪያ የግንቦት ሰባት ክትትል ምክትል መምሪያ ኃላፊ፣ አቶ አሸናፊ ተስፋውን በሀገር ውስጥ ደህንነት የአማራ ክልል ሰሜን ጎንደር ዞን ደህንነት አስተባባሪ፣ አቶ ድርሱ አያና በውጭ መረጃ የአማራ ክልል ክትትል፣ አቶ ሰይፉ በላይ በውስጥ ደህንነት የደቡብ ክልል ክትትል ኦፊሰር፣ አቶ ኢዮብ ተወልደ በውስጥ ደህንነት የደቡብ ክልል ደህንነት ኃላፊ፣ አቶ አህመድ ገዳ በውስጥ ደህንነት የኦሮሚያ ክልል ክትትል ምክትል ኃላፊ፣ ምክትል ኮማንደር አለማየሁ ኃይሉ ባባታ ቀድሞ የፌዴራል ፖሊስ የሽብር ወንጀል ምርመራ ክትትል ዳይሬክተር የነበረና ዋና ዳይሬክተር ሆኖ ያገለገለ፣ ምክትል ኢንስፔክተር ዩሱፍ ሀሰን የሽብር ወንጀል መርማሪ፣ ዋና ሳጅን እቴነሽ አራፋይኔ የሽብር ወንጀል መርማሪ፣ ኢንስፔክተር ፈይሳ ደሜ የሽብር ወንጀል መርማሪ፣ ምክትል ኢንስፔክተር ምንላርግልህ ጥላሁን የሽብር ወንጀል መርማሪ፣ ዋና ሳጅን ርዕሶም ከሽን የሽብር ወንጀል መርማሪ፣ ኦፊሰር ገብረ ማርያም ወልዳይ፣ ኦፊሰር አስገለ ወልደ ጊዮርጊስ፣ ዋና ሱፐር ኢንቴንደንት አሰፋ ኪዳኔ፣ ዋና ሱፐር ኢንቴንደንት ገብረ እግዚአብሔር ገብረ ሐዋርያት የቂሊንጦ ማረሚያ ቤት የጥበቃና ደህንነት ኃላፊ፣ ዋና ሱፐር ኢንቴንደንት ተክላይ ኃይሉ የቂሊንጦ ማረሚያ ቤት ሰራተኛ፣ ዋና ሱፐር ኢንቴንደንት አቡ ግርማ የሸዋሮቢት ማረሚያ ቤት ኃላፊ የነበረና በዝዋይ ማረሚያ ቤት ኃላፊ ሆኖ ሲያገለግል የነበረ፣ ዋና ሱፐር ኢንቴንደንት አዳና ሀጎስ የቃሊቲ ማረሚያ ቤት ሰራተኛ፣ ዋና ሱፐር ኢንቴንደንት ተስፋ ሚካኤል አስጋለ በቃሊቲ ማረሚያ ቤት ከፍተኛ የደህንነት ባለሙያ፣ ዋና ሱፐር ኢንቴንደንት ገብራት መኮንን የዝዋይ ማረሚያ ቤት የጥበቃና ደህንነት ኃላፊ የነበረና የሸዋሮቢት ማረሚያ ቤት ጥበቃና ደህንነት ኃላፊ ሆኖ ሲያገለግል የነበረ፣ ረዳት ኢንስፔክተር አለማየሁ ኃይሉ ወልዴ በአዲስ አበባ ፖሊስ የወንጀል መርማሪ፣ ረዳት ኢንስፔክተር መንግስቱ ታደሰ አየለ በአዲስ አበባ ፖሊስ የወንጀል መርማሪ፣ አዳነች ወይም ሀዊ ተሰማ ቶላ፣ ጌታሁን አሰፋ ቶላና ሙሉ ፍስሐ መሆናቸውን በድህረ ገጹ አስፍሯል።
በተመሳሳይም ጠቅላይ አቃቤ ሕግ በሙስና ወንጀል ተጠርጥረው በቁጥጥር ስር የዋሉ ግለሰቦችን ዝርዝር ይፋ አድርጓል። ጽዮን ፍስሐ ዝርዝር ዘገባ አላት።
የፌዴራል ጠቅላይ አቃቢ ሕግ እስካሁን በቁጥጥር ስር የዋሉ ግለሰቦችን ዝርዝር ይፋ አድርጓል። በዚህም መሰረት በሙስና ወንጀል ተጠርጥረው በቁጥጥር ስር የዋሉት ብርጋዴር ጀነራል ጠና ቁርንዴ አጀታ በብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዳይሬክተርና የማርኬቲንግ ኃላፊ፣ ብርጋዴር ጀነራል ብርሃ በየነ በብረታ ብረትና ኢንጂነሪንግ ኮርፖሬሽን የኮርፖሬት ኦዲትና ኢንስፔክሽን ኃላፊ፣ ብርጋዴር ጀነራል ጥጋቡ ፈትለ መረሳ በብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተርና የኮርፖሬት ሎጂስቲክስና ሰፕላይ ኃላፊ፣ ብርጋዴር ጀነራል ሀድጉ ገብረ ጊዮርጊስ ገብረስላሴ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተርና የኮርፖሬት new business development ኃላፊ፣ ኮሎኔል ሸጋው ሙሉጌታ ተስፋሁን በብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተርና የወታደራዊ ምርቶች ኦፕሬሽን ኃላፊ፣ ኮሎኔል ዙፋን በርሄ ይህደግላ የመከላከያ ጤና ኮሌጅ ሰራተኛ፣ ኮሎኔል ሙሉ ወልደ ገብርኤል ገብረ እግዚአብሔር በብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተርና የ new business development ኃላፊ የነበሩ፣ ሌተናል ኮሎኔል አስምረት ኪዳነ አብርሃ የጋፋት አርማመንት ኢንጂነሪንግ ኢንዱስትሪ ተወካይ ኃላፊ የነበሩ፣ ኮሎኔል አለሙ ሽመልስ ብርሃን የብረታ ብረትና ኢንጂነሪንግ ኮርፖሬሽን በኮርፖሬት ሎጂስቲክስና ሰፕላይ የትራንስፖርት ኃላፊ፣ ኮሎኔል ያሬድ ኃይሉ በብረታ ብረትና ኢንጂነሪንግ ኮርፖሬሽን በ corporate new business development የፕሮጀክት ኃላፊ፣ ኮሎኔል ተከስተ ኃይለማርያም አድሃኖ በብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተርና የ new business development ኃላፊ የነበሩ፣ ኮሎኔል አዜብ ታደሰ በብረታ ብረትና ኢንጂነሪንግ ኮርፖሬሽን በ corporate marketing የሽያጭ ኃላፊ፣ ሻለቃ ሰመረ ኃይሌ ሀጎስ በብረታ ብረትና ኢንጂነሪንግ ኮርፖሬሽን በደጀን አቪዬሽን የኢንዱስትሪ ኦፕሬሽን ኃላፊ፣ ሻምበል ይኩኖ አምላክ ተስፋዬ በብረታ ብረትና ኢንጂነሪንግ ኮርፖሬሽን በ corporate marketing ና ሽያጭ የ promotion ኃላፊ፣ ኮሎኔል ደሴ ዘለቀ ብርሃን በብረታ ብረትና ኢንጂነሪንግ ኮርፖሬሽን የአዳማ እርሻ ስራዎች ኢንዱስትሪ ስራ አስኪያጅ፣ ሌተናል ኮሎኔል ሰለሞን በርሄ በብረታ ብረትና ኢንጂነሪንግ ኮርፖሬሽን በብረታ ብረት ፋብሪኬሽን ኢንዱስትሪ የፋይናንስ ኃላፊ፣ ሻለቃ ይርጋ አብርሃ በብረታ ብረትና ኢንጂነሪንግ ኮርፖሬሽን በህብረት ማሽን ቢልዲንግ ኢንዱስትሪ የፋይናንስ ኃላፊ፣ ኮሎኔል ግርማይ ታረቀኝ በብረታ ብረትና ኢንጂነሪንግ ኮርፖሬሽን በ corporate ሎጂስቲክስና ሰፕላይ የንብረት አስተዳደር ኃላፊ፣ ሻምበል ገብረስላሴ ገብረ ጊዮርጊስ በብረታ ብረትና ኢንጂነሪንግ ኮርፖሬሽን የ corporate ትራንስፎርሜሽንና የአቅም ግንባታ ማዕከል ኃላፊ፣ ሻምበል ሰለሞን አብርሃ በብረታ ብረትና ኢንጂነሪንግ ኮርፖሬሽን በ corporate ትራንስፎርሜሽን የስልጠና ኃላፊ፣ ሻለቃ ጌታቸው ገብረስላሴ በብረታ ብረትና ኢንጂነሪንግ ኮርፖሬሽን የደን ምንጣሮ ክትትል ኃላፊ፣ ሌተናል ኮሎኔል ይስሐቅ ኃይለማርያም አድሃኖም በብረታ ብረትና ኢንጂነሪንግ ኮርፖሬሽን በ corporate ኮመርሻልና ሲቪል ምርቶች ኦፕሬሽን የፕላኒንግና ኮንትሮል ኃላፊ፣ ሻለቃ ክንደያ ግርማይ በብረታ ብረትና ኢንጂነሪንግ ኮርፖሬሽን የተለያዩ ኢንዱስትሪዎች የፋይናንስ ኃላፊ፣ ሌተናል ኮሎኔል አዳነ አገርነው በብረታ ብረትና ኢንጂነሪንግ ኮርፖሬሽን በ corporate ሎጂስቲክስና ሰፕላይ የንብረት ክፍል ኃላፊ፣ ሻለቃ ጌታቸው አስባሃ በብረታ ብረትና ኢንጂነሪንግ ኮርፖሬሽን ኢንፍራስትራክቸርና ኮርፖሬሽን ማሽነሪ ኢንጂነሪንግ ኢንዱስትሪ ኦፕሬሽን ኃላፊ፣ ቸርነት ዳና የዋይቲኦ ኩባንያ ባለቤትና ከብረታ ብረትና ኢንጂነሪንግ ኮርፖሬሽን አመራሮች ጋር የጥቅም ትስስር የነበራቸው ደላላ፣ አያለሽ መኮንን አራጌ ማስረጃ ልታጠፋ ስትል በቁጥጥር ስር የዋሉ ናቸው።
የባህልና የጋራ እሴቶችን ለሀገራዊ እድገትና መግባባት እንዲውሉ ከማድረግ አንጻር ባህላዊ የጋራ እሴቶችን በስፋት የሚታወቅበትን ስራዎች አንድነትን በማጠናከርና እንደሚጎለብቱ የሚያስችል ተግባራትን በ100 ቀናት እቅዱ ትኩረት ሰጥቶ እንደሚሰራ የባህልና ቱሪዝም ሚኒስቴር አስታወቀ። ሳሙኤል ሞላ ተጨማሪ ዘገባ አለው።
የኢፌዴሪ የባህል ቱሪዝምና ስፖርት ሚኒስቴር በአዲስ መልክ ከተቋቋመ በኋላ በ100 ቀናት ውስጥ ሊያከናውናቸውና ትኩረት ሊሰጣቸው ያሰባቸውን ተግባራት አስመልክቶ በዛሬው ዕለት መግለጫ ሰጥቷል። መግለጫውን የሰጡት የኢፌዴሪ ባህል ቱሪዝምና ስፖርት ሚኒስቴር የኮሚኒኬሽንና ዓለም አቀፍ ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ ገዛኸኝ አባተ እንደገለጹት፣ በቀጣይ 100 ቀናት ውስጥ የቅርስ ጥበቃና እንክብካቤ ስራዎችን በትኩረትና በስፋት የሚሰሩ ሲሆን፣ በተለይም የላሊበላ ውቅር አብያተ ክርስቲያናት፣ የአክሱምና የጅማ አባጅፋር ቅርሶች የጥገና ስራ በልዩ ክትትልና ትኩረት የሚቀጥሉ ሆነው ያልተጀመሩት ስራዎች ደግሞ የሚጀመሩ መሆኑን ገልጸዋል። ዳይሬክተሩ አያይዘውም ሲገልጹ ለኪነ ጥበቡ ዘርፍ ከፍተኛ ድጋፍና ክትትል እንደሚደረግና ሀገራዊ የሆኑ የኪነ ጥበብ ስራዎችን ለሚሰሩና አንድነትና ሰላምን፣ ፍቅርን፣ መተሳሰብን የሚሰብኩ ኪነ ጥበባዊ ስራዎችን በማስፋፋት ህዝብን ከህዝብ የሚያቀራርቡና የሚያስተሳስሩ ስራዎችን በማከናወን የመደገፍ ስራዎችን እንደሚሰሩም ገልጸዋል። በስተመጨረሻም በሀገራችን እየተስተዋለ የመጣውን የስፖርታዊ ጨዋነት መጓደልን በማስመልከት እንደገለጹት፣ በሁሉም ስፖርታዊ እንቅስቃሴዎች የሚመለከታቸውን ባለድርሻ አካላት በማነጋገር ችግሩን ከመሰረቱ ለመቅረፍና ስፖርታዊ ውድድሮችን ለሰላምና ለአንድነት ማጎልበቻ ሆነው እንዲቀጥሉ ለማድረግ ከሚሰሩ ስራዎች መካከል መሆናቸውን ዳይሬክተሩ ገልጸዋል።
ተመልካቾቻችን፣ ለሰዓቱ የነበሩ ዜናዎቻችን ይህንን ይመስላሉ። ቀሪ የናሁ ቴሌቪዥን ፕሮግራሞችን እንድትከታተሉ በአክብሮት ጋብዛለሁ። በእኔ በኩል በያላችሁበት መልካም ጊዜ ይሁንላችሁ።